በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። የዮሐንስ ራእይ ምዕራፍ 3 ቁጥር 4። ዛሬ ከሰባቱ አብያተ ክርስቲያናት መካከል አምስተኛዋን የሰርዴስ ቤተ ክርስቲያን ታሪክ ነው የምናየው። የቃሉ ባለቤት አምላካችን እግዚአብሔር በዚህ ቃል እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። በዚህ ርዕስ ነው አብረን የምንቆየው። እንግዲህ የሰባቱን አብያተ ክርስቲያናት አጠቃላይ ታሪካቸውን ልንጨርስ ሁለት ብቻ ይቀራሉ። ዛሬ አምስተኛዋ ቤተ ክርስቲያን ናት። ስለዚህ በዚህ ርዕስ አብረን እንቆያለን። አዳዲስ የሆናችሁ subscribe በማድረግ ጀምሩ። ሌሎቻችሁም like ና share ማድረግን አትርሱ። ሀሳብ አስተያየታችሁንም በ comment መስጫው ላይ ማስቀመጥ ትችላላችሁ። ቃሉን ላንብላችሁ። የዮሐንስ ራእይ ምዕራፍ 3 ከቁጥር 1 እስከ 6 ያለው ክፍል እንደዚህ ይላል። በሰርዴስም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ሊሞቱ ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልህና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። በአባቴና በመላእክቱም ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ስለ ቃሉ አምላካችን እግዚአብሔር እየተመሰገነ ይሁን። እንግዲህ ለሰርዴስ ቤተ ክርስቲያን የተጻፈው መልእክት ይህንን ይመስላል። የሰርዴስ ቤተ ክርስቲያን በፊት እንዳየናቸው አብያተ ክርስቲያናት ታሪክ ሁሉ ድካምና ብርታት ያለባት ናት። ብርታታቸውንም ድካማቸውንም እኛም እያንዳንዳችን በራሳችን ሕይወት መመዘንና መማር እንችላለን። የመጀመሪያው ሁሉን አዋቂ የሆነው ጌታ ስራህን አውቃለሁ፣ ሕያው እንደመሆን ስም አለህ፣ ሞተህማል ሲል እናያለን። በሌላ አገላለጽ በመንፈሳዊ ሕይወቱ ሙት መሆኑን የሚያስረዳ ነው። በሕይወት ያለ በተግባር ግን የሞተ እንደማለት ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የአምልኮት መልክ አላቸው ኃይሉን ግን ክደዋል እንደተባሉት አይነት መሆኑን እንረዳለን። አዎ ስም አለህ የሚለው ስም የማንነት መገለጫ መሆኑን መርሳት የለብንም። አንድ ክርስቲያን ስሙንና ተግባሩን መጠበቅ በመልካም ማንነት ስሙን መግለጽ እንዳለበት እንረዳለን። የጴርጋሞንን ቤተ ክርስቲያን ታሪክ ባየንበት ሰዓት ስሜን ጠብቀሃል በማለት መድኃኒታችን ኢየሱስ ክርስቶስ አመስግኗል። አንድ ክርስቲያንም የክርስቶስን ስም መጠበቅ የራሱንም እንደ ክርስቲያን በአግባቡ መጠበቅ ይገባዋል ማለት ነው። አዎ ጠቢቡ ሰሎሞን መልካም ስም ከብዙ ባለጠግነት ይሻላል፣ መልካምም ሞገስና ክብር ከወርቅ ይበልጣል፣ ከመልካም ሽቱ መልካም ስም በማለት የገለጸው ቃል አለ። መጽሐፈ ምሳሌ ምዕራፍ 22 ቁጥር 1 እና መጽሐፈ መክብብ ምዕራፍ 7 ቁጥር 1 ላይ ተገልጾ የምናገኘው ነው። ብዙ ጊዜ በስም ማጥፋት የሚከሰሱ ሰዎች እንዳሉ ይታወቃል። ምክንያቱም ስም ክቡር ነገር ስለሆነ ማለት ነው። የሰርዴስ ቤተ ክርስቲያን የተወቀሰችውም አዎ ተግባር አልባ የሆነ ስም፣ አዎ በስሟ ሙት ሁና በመገኘቷ እንደዚሁ እንደሰማነው ተነቅፋለች፣ ተወቅሳለች። ስለዚህ ንቃ የሚል የንስሐ ጥሪ ሲደርሳት እናያለን። ንቃ። ሌላው ግን ልብሳቸውን ያላረከሱ ጥቂት ሰዎች ካንተ ጋር አሉ የሚለው ነው። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ አለ መድኃኒታችን ኢየሱስ ክርስቶስ። ነጭ ልብስ የንጽህናና የቅድስና ምልክት ነው። ነጭ ልብስ የውስጥን ንጽህና የሚያመላክት ምሳሌ ነው። እግዚአብሔር በሕዝቡ ፊት ራሱን ለመግለጥ በወደደ ጊዜ ሊቀ ነቢያት ሙሴን የተናገረው ቃል ቢኖር ወደ ሕዝቡ ሂድ፣ ዛሬና ነገም ቀድሳቸው፣ ልብሳቸውንም ይጠቡ የሚል ነበር። ኦሪት ዘጸአት ምዕራፍ 19 ቁጥር 10 እስከ 14 ባለው ክፍል ላይ ተገልጾ የምናየው ቃል የምናገኘው ቃል ነው። ውጫዊ ንጽህና ውስጣዊ ለውስጥ ንጽህና ምልክት እንደሆነ እንገነዘባለን። ይህንን ያስተምረናል። በቤተ ክርስቲያናችን ብዙ ጊዜ ያው ወደ ቤተ ክርስቲያን በሚከድበት ሰዓት ነጭ ልብስ መልበስ በጣም የተለመደ መሆኑ ይታወቃል። አዎ ለዚህ ትልቁ መነሻ ደግሞ ከመጽሐፍ ቅዱስ ሐሳብ የተወሰደ መሆኑን ቀደም ሲል ያየነው ነገር አለ። በዚህ በየይሁዳ መልእክት ምዕራፍ 1 ቁጥር 23 ላይ፣ ያው አንድ ምዕራፍ ነው ያላት፣ ቁጥር 23 ላይ እንዲህ የሚል ቃል አለ። አንዳንዶችንም በስጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ ይላቸዋል። እዚህም ቢሆን እንግዲህ ልብሱ በራሱ የረከሰ ሆኖ ሳይሆን የውስጥን ማንነት የሚገልጽ ነው። ከቁጥር 17 ጀምሮ ስናነበው እንደዚህ ይላል። የይሁዳ መልእክት ምዕራፍ 1 ከቁጥር 17 ጀምሮ እናንተ ግን ወዳጆች ሆይ ይላል ይሁዳ፣ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ በመጨረሻው ዘመን በኃጢአተኝነት እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብሏቸዋልና፣ ዘባቾች ይሆናሉ ብሏቸዋልና። እነዚህ የሚለያዩ ሥጋውያን የሆኑ መንፈስም የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ ካለ በኋላ አንዳንዶችንም በሥጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ ነው የሚለን። እንግዲህም የሚያስረዳን የውስጥን ርኩሰትና ኃጢአትን የሚገልጽ ነው። ስለዚህ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ ካለ በኋላ ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱ ፊት ለስሙ መሰክርለታለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ይላል። ወገኖቼ ይህ ነጭ ልብስ እንዲሁም ድል መንሳት ለሁላችንም አዎ በእርሱ ጸጋ የሆነልን መሆኑን ልናስተውል ያስፈልጋል። ነጭ ልብስ ለብሰው አዎ ድል ለሚነሱ ሁሉ የተዘጋጀ ነው። እነዚህ ሰዎች አዎ ስማቸው በሕይወት መጽሐፍ ውስጥ ተጽፏል። ምስክሩ ደግሞ ራሱ ጌታችን ኢየሱስ ክርስቶስ ነው። ለዚህ እውነት መንፈስ ቅዱስ የሚናገረንን ለመስማት ጆሮቻችን የተከፈቱ ይሆኑ ዘንድ አዎ ከክፍሉ ሲነበብ የሰማነው እውነት ነው። ይህንን እውነት አስተውለን በዚህ የቃል እውነት እንድንኖር በእውነት ሁላችንንም እግዚአብሔር ይርዳን። የእኛም ልቦና ለዚህ እውነት የተዘጋጀ እንዲሆን ራሳችንን ማዘጋጀት አለብን። የቃሉን እውነት ተቀብለን የቃሉን እውነት በልባችን አስቀምጠን ነጭ ልብስ ይዘው ለብሰው ከሚሄዱት ጋር ከእርሱ ጋር ለመሆን ደግሞም ስማችን በዚህ የሕይወት መጽሐፍ ውስጥ እንዲጻፍ የእኛም እምነትና ውሳኔ አዎ ያስፈልጋል። አዎ ለዚህ እውነት ጆሮቻችን የተከፈቱ ሊሆኑ ያስፈልጋል። ወገኖቼ ስለነበረን ጊዜ ሁሉ አምላካችን ስሙ የተመሰገነ ይሁን። እንግዲህ ከዚህ በኋላ በሰባቱ አብያተ ክርስቲያናት ታሪክ ውስጥ እንግዲህ የቀሩት ሁለቱ ብቻ ናቸው። እስካሁን ድረስ ከዛሬዋ ጋር አምስቱን አብያተ ክርስቲያናት ታሪካቸውን አይተናል። ይህ ታሪክ እንግዲህ ለእኛም መሆኑን በዚህ ታሪክ ውስጥ እኛም የራሳችንን መንፈሳዊ ምርጫ መምረጥ እንዳለብን ስለ እያንዳንዳችን ሕይወትና መንፈሳዊ ማንነት የሚያስተምሩ አብያተ ክርስቲያናት መሆናቸውን ልንረዳ ያስፈልጋል። እንደ ሰርዴስ ቤተ ክርስቲያን ስም አለህ ሞተህማል እንደተባለው እኛም በመንፈሳዊ ሕይወታችን ሙት እንዳንሆን በእውነት የረከሰውን ልብስ ሳይሆን የነጻውን ልብስ ለብሰን ከእርሱ ጋር እንድንሆን ምርጫው የኛ መሆኑንም ኃላፊነቱ የኛ መሆኑንም ልናስተውል ያስፈልጋል። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ቀደም ሲል እንደገለጽኩት በእውነት አሁንም ሌሎቹም እንዲደርሳቸው like ና share ማድረግን አትርሱ። ሀሳብ አስተያየት ካላችሁም comment መስጫው ላይ ማስቀመጥ ትችላላችሁ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በቀጣዩዋ ቤተ ክርስቲያን ታሪክ እስክንገናኝ ድረስ የእግዚአብሔር ሰላም ከሁላችሁም ጋር ይሁን። አሜን።